በዓሉን እስከማውቀው ስብሐት ገብረ እግዚአብሔር። ከሞላ ጎደል ስለ ደራሲ በዓሉ የታወቀውን ትቼ ስለ ሰውየው በግሌ የማውቀውን አንድ ሁለት ነገር ልሰንዝር። ትምህርት ሚኒስቴር ውስጥ በምሰራበት ጊዜ በዓሉ የመነን መጽሔት አዘጋጅ ነበር። አንድ ቀን መንገድ አገኘኝና የቢሮ ስራ እኮ ችኮ ነው፣ ለምን እኛ ጋር መጥተህ በምትወደው በሥነ ጽሑፍ መስክ አትሰማራም? አይሻልም? እውነትም ይሻላል አልኩና ተዛወርኩ። አንድ ቀን አፈወርቅ ተክሌ ቤት ሂድና አነጋግረው ቆንጆ ነገር ጻፍ እስቲ አለኝ። እኔ እንደሱ አይነት ዝነኛ ታላቅ ሰው ማናገር አይሆንልኝም፣ እፈራለሁ። አፈወርቅ እንደዚህ አይነት ሰው አይደለም፣ ብታናግረው ትወደዋለህ። እንዲያውም ተነስ አብረን እንሂድ። ሄድን። እውነትም አፈወርቅን ስተዋወቀው በጣም ወደድኩት። ጨዋነትና ትህትና የተላበሰ ደስ የሚል ሰው ሆኖ አገኘሁት። ለ2 ሰዓት ያህል አወራሁት። ያን ጊዜ ገና ሜትር አርቲስት አልተባለም። የጻፍኩትን ለአፈወርቅ አስነበብኩት። እኔም እሱም በጣም ወደድናት የጻፍኳትን። ከታተመ በኋላ አየዋለሁ። ታዲያ ለካ እኔም አፈወርቅም ሳናውቅ በዓሉ ፎቶግራፍ አንስቶን ኖሮ ፎቶግራፎቹ ከእኔ ጽሑፍ የበለጠ ያምራሉ። ካሜራ መያዙን እንኳን አላወቅንም ነበር። ፍቅር እስከ መቃብር ታተመና ስናነበው እኔም በዓሉም ተነሸጥን። በዚያ ወጣት ዕድሜያችን ያ መጽሐፍ ደስታም ትምህርትም ሰጠን። በዓሉ ክቡር አቶ ሐዲስ ዓለማየሁ ቢሮ ወሰደኝና ካስተዋወቀን በኋላ ለመጽሔታችን ስለ ፍቅር እስከ መቃብር ሊያነጋግሮት መጥቷል ሲላቸው 400 ገጽ ሙሉ የለፈለፍኩት አነሰና የባሰ ልታስለፈልፈኝ መጣ አሉኝ። አቤት እንዴት ነው የወደድኳቸው! ሰውየው ከመጽሐፋቸው የሚበልጥ ቆንጆ ናቸው። ደግሞ ፍንጭት ጥርሳቸው በፈገግታ ብልጭ ሲል። በዚህ አይነት ለሁለት እየሆን ፊት አውራሪ ተክለ ሐዋርያትን፣ ሂርና ሂደን እስክንድር ቦጎሲያንን፣ አቶ ሐዲስ ዓለማየሁንና ሌሎችንም እያነጋገርን ሰርተናል። በበኩሌ እንዳየሁት በዓሉ ግርማ ጨርሶ የማይከብድ አብረውት ለመስራት በጣም የሚስማማ አለቃ ነበር። የጭፍራውን ጉድለት ወይም ደካማ ጎን አይቶ የሚነቅፍ ሳይሆን ያንን ጉድለት የሚያሟላ ወይም የሚያካክስ አለቃ ነበር። በዓሉ የአዲስ ዘመን ጋዜጣ አዘጋጅ ሳለ ከጋዜጠኞቹ አንዱ አስቸገረው። ጥጋብ የሚሉት አይነት ማስቸገር። አንድ ቀን የዘመን አባላት ሁሉ ተሰብስበው በዓሉ ስብሰባውን ይመራል ወይም ለመምራት ይሞክራል እንበል። ያ ጋዜጠኛ አጉል እያቋረጠው እንደ መሳደብም እንደ መዝለፍም እያደረገ አስቸገረው። በዓሉ በትዕግስት እንደምንም ስብሰባውን ጨረሰ። ስብሰባውን ሲበትን ያን ጋዜጠኛ አንተ ቆይ ማነጋግርህ አለኝ አለው። ቆየ። በዓሉ ተነስቶ በሩን ዘጋ፣ ቆለፈው፣ ኮቱን አወለቀ እና ጋዜጠኛውን በጥፊና በቦክስ አነጋግረው። ደብድቦ ሲያበቃ በሩን ከፈተለት። ጋዜጠኛው ወጣ። ከዚያ በኋላ ማስቸገሩን ትቶ የበዓሉ ዋና ወዳጅ ሆነ። እንደ ተራ አለቃ ቢሆን ኑሮ ግን በዓሉ ያንን ጋዜጠኛ የሚነቅፍ የሚዘልፍና ከደሞዙ ላይ የሚቆርጥ ደብዳቤ ይጽፍለትና ያ ደብዳቤ የሰውየውን ፋይል ይበክለውና ሁልጊዜ የሚከተለው ጥቁር ነጥብ ይጥልበት፣ ለወደፊት እድገት እንቅፋት ይሆንበት ነበር። ይህንንም ተገንዝቦ ነው ያ ሰውዬ ለበዓሉ አድናቆት ያደረበት። ለውጡ እንደመጣ ሰሞን ያኔ ገና አብዮት አልሆነም ነበር። በዓሉ የአዲስ ዘመን ጋዜጣ አዘጋጅ ነበር። የድሮዎቹና አዲሶቹ ስልጣንን እንደ ገመድ እየተጓተቱ ሳለ ጋዜጣው እንደ ምዕራብ አገሮች ጋዜጦች የልዩ ልዩ ወገን ድምፅ ይሰማበት ነበር። አንድ ቀን ደጃዝማች ፀሐይ እንቁስላሴ በዓሉ ቢሮ መጡ። ሁለት ግድንግድ አሽከሮች አስከትለው። በትላንትናው ዘመን ውስጥ እሳቸውን የሚያስቆጣ ጽሑፍ ወጥቶ ኑሯል። በሩ ተዘጋ። በዓሉ ቆመና እንዲቀመጡ ጋበዛቸው። አንተ ነህ ይህን የጻፍክ አሉት። እኔ እንኳን አይደለሁም፣ ግን አዘጋጅ እንደመሆኔ በእኔ ኃላፊነት ነው የሚወጣው። ውሸትም ስህተትም ሞልቶበታል። የስም ማጥፋት ዘመቻ ነው። መልስ ሊሰጡበት እኮ ይችላሉ። መልስ ብሰጥ ጽፈህ ታወጣዋለህ? አዎ። በረጅሙ አነጋገሩትና ሄዱ። ጽሑፋቸውንም አወጣው። በነጋታው ተመልሰው መጡ፣ ማንንም ሳያስከትሉ። ላመሰግን ነው የመጣሁት። ቃሉን የሚጠብቅ ሰው ብዙ አይደለም አሉት። ቡና እየጠጡ በረጅሙ አወጉ። ልክ ልጆቹ ነን ማታ እንደምንሰማው ተረት ነበር።
አያነብር ፍየልና ቀበሮን መጥቼ ከምበላችሁ መጥታችሁ ብምራችሁ ይሻላችኋል ብሎ ላከባቸው። ፍየል ምረት አገኛለሁ ብላ ስትመጣ ቀጨም፣ ቀበሮ ግን ሞኝን ፈልግ ብሎ ጠፋ። ደርጉም የቀድሞ ባለስልጣኖችን መጥቼ ከሚይዛችሁ መጥታችሁ እጃችሁን ብትሰጡ ይሻላችኋል አላቸው። ብዙዎቹ እየመጡ እጃቸውን ሰጡ። ደጃዝማች ፀሐዩ ግን ሞኝን ፈልግ ብለውት ሸፈቱና ሲዋጉ መራቤቴ ላይ ሞቱ። ሊሄዱ ሲሉ ታዲያ በዓሉ ቢሮ መጥተው ተሰናበቱት። በዓሉ የማስታወቂያና መርሃ ብሔር ቋሚ ተጠሪ እያለ ነጭ ሽብርና ቀይ ሽብር የተባሉ መዓቶች መጡ። አንዱ የመኢሶን አባል እዚያ መስሪያ ቤት ውስጥ የሚገደሉ የአራት ሰዎች ስም ዝርዝር አዘጋጀ። የመጀመሪያው ስም በዓሉ ግርማ ነበር። ደግነቱ ግድያው ሳይፈጸም መኢሶን ራሱ ጉድፈላበትና እነ በዓሉ ተረፉ። በዓሉ ሰውየውን ታዘበው እንጂ ወዳጆች ነበሩና የቂም በቀል እርምጃ አልወሰደበትም። እንዲያውም ሰውየው ዝውውር ሲጠይቅ በዓሉ ወዲያው ፈቀደለት። እኔ ሳውቀው በዓሉ እንዲህ አይነት ሰው ነበር። እኔ እንደማውቀው ከሆነ የኢትዮጵያ ዜና አገልግሎትን የመሰረተው በዓሉ ግርማ ነው። እሱ ቋሚ ተጠሪ እያለ የዜና አገልግሎት ኃላፊ ሚስተር ኤሽዋራን የሚባሉ አማርኛን ከእንግሊዝኛ እኩል የሚችሏት ኢትዮጵያን ምናልባትም ከኛ ይበልጥ የሚወዷት ህንዳዊ ነበሩ። ሀበሻ አግብተው ወልደው ሀበሻ ሆነው የቀሩ ሰውዬ ለእኛ ለዜና አገልግሎት ሰራተኞች አለቃችን ብቻ ሳይሆን አባታችንም ጭምር ነበሩ። ደሞ ታይፕራይተሯን ሲመቷት ከፒያኖ ይበልጥ ትፈጥናለች። ማታ ወደ 1 ሰዓት ላይ በዓሉ ወደ ዜና አገልግሎት ይመጣና ከሚስተር ኤሽዋራን ጋር ስለ ስራ ጉዳይ ለጥቂት ደቂቃ ከተነጋገሩ በኋላ ይዞኝ ይወጣል። በቮክስዋገን መኪናው ወደ ዘወትር የመጠጥ ግሮሰሪያችን ሄድን። መኪናው ውስጥ ሆነን እናዛለን። ቦዩ የበዓሉን መኪና ያውቃታል። እየሮጠ ይመጣል። 1 ብር ጉርሻ ይሰጠዋላ። የታወቀ ነው። ሌላው የዚያ ቦታ የበዓሉ ደንበኛ አንድ አይነ ስውር ለማኝ ነበር። ለሱም ሁሌ 1 ብር ይሰጠዋል። አንድ ማታ በዓሉ ይህ ሰውዬ እኮ እውር አይደለም ለማኝም አይደለም፣ እኔን የሚሰልል የደህንነት አባል ነው አለኝ። እናቱን ታዲያ ለምን ልክ ልኩን ነግረህ ገደል ግባ አትለውም? የምን ብር መገበር ነው አልኩት ገንፈል ብዬ። የማውቀውን ሰላይ ካባረርኩ እኮ የማላውቀውን ሰላይ ይተኩብኛል። ያላወቅኩት ይምሰለው አለኛ። ሳይነቁበት ነቅቶባቸው ኑሯል። በልቤ አለቻ ጭንቅላት ሳልል አልቀርም። ያኔም ካላልኩ አሁን እላለሁ። እዚያች ቮክስዋገን ውስጥ እየጠጣን ስንጫወት አንዳንድ ቀን ሌሎች መሰሎቻችን የሚጽፉ የሚያነቡ ማለቴ ነው ይመጡ ነበር። ቮክስዋገኗ ውስጥ 3 4 5 የምንሆንበት ጊዜ ነበር። የተደጋገመ ጊዜ። ታዲያ ሞቅ ይለንና መጠጡና ጨዋታው የሞቅ ሞቅ ሞቅታ እያሞቁን አንዱ ተሽቀዳድሞ መናገር ሲጀምር አንዱ አፍህን በማር ለያዘውና ብሎ ንግግሩን ሲነጥቀው፣ ሌላው ደግሞ ከዚህኛው ሲነጥቀው በዓሉ ዝም ብሎ ያየናል፣ ያዳምጠናል። ገጸ ባህሪያቱ መልካቸውና ድርጊታቸው ቁልጭ ብሎ እንደሚታየን እያስታወስን እኛ በድምፅም በእጅም በሐሳብም ስንወራጭ እሱ ረጋ ብሎ ፉት እያለ እያየን ያዳምጠናል። ተፈላጊ የደራሲ ጠባይ። በዓሉ የቀይ ኮከብ ጥሪን በሚጽፍባቸው ወራት ወይስ ሳምንታት ልበላቸው ብዙ ጊዜ አብረን እንሆን ነበር። ቀን ቀን ቢሮ ብቅ እላለሁ። ትላንት ወይም ባለፉት 2-3 ቀናት የጻፈውን ይሰጠኝና እሱ ስራውን እየሰራ እኔ ምዕራፉን ወይም ገጾቹን አነባለሁ። ስጨርስ እንወያይባቸዋለን። ደስ እያለኝ ከማነባቸው ጥቂት የአማርኛ ደራሲያን አንዱ ስለነበር እኔ አንባቢ አንተ ደራሲ፣ አሁን እዚህ ላይ እንነጋገር የሚል አይነት ነበር የኔ አቋም። የእሱ ደግሞ በፈገግታና ራስ በመነቅነቅ ይገለጻል ልበላችሁ። ብዙ ትፈጥናለህ ስትጽፍ፣ በኋላ እንደገና የምትጽፈው ቢሆን እንኳ ጥሩ ነበር። አንተ ግን እንደገና አትጽፈውም። ለነገሩማ ይዋጣልሃል። በጣም ጥሩ ልብ ወለድ። Okay። እኔ የምለው ግን ወይ እያንዳንዷን ምዕራፍ ትንሽ ቀስ እያልክ ብትጽፋት፣ ወይ ሁሉንም አንዴ ከጻፍክ በኋላ ድጋሚ ብትጽፈው ያ በጣም ጥሩ የሆነው ልብ ወለድህ ታላቅ ይሆን ነበር።
የምለው በሚገባ ገብቶታል። በፍጥነቱ ላይ ግን ልዩነት አላመጣም። አሳጠርኩላችሁ እንጂ አንዳንዴ ሙግት ላይ ወይም በልዩ ጆሮ የሚሰሙት ጭውውት ላይ፣ ማለቴ 100% የሚመስጠን ጨዋታ ላይ እንዳለን ስልኩን ያነሳና ሃሎ ይላል። እኔ እንኳ ስልኳ ስትደውል አልሰማዋትም ነበር። ቀስ ብለው የሚጠሩት ጨዋ ቴሌፎኖች አይነት ኖራለች። አሁን ታዲያ ፋይሉን ወደ እንትን ክፍል ልኬዋለሁ እኮ፣ ካጣሁ መልሰህ ደውልልኝ ብሎ ስልኩን ይዘጋና ወደ እኔ ዘወር ብሎ ጨዋታችንን ልክ ወደ ነበረችበት ይመልሳታል። እቺ ተፈጥሮ በጣም ትደንቀኛለች። እስካሁን የማውቀውን ነገርኳችሁ። ቀጥዬ የሚሰማኝን ልናገር። ስለ ስሜት ጉዳይ ደግሞ ለምን ተብሎ አይጠየቅም። ልቦለድ ሲጽፉ ጥበብና ልፋት አለ። በዓሉ ልፋቱን ያሳንሳል። በአብዛኛው ገጸ ባህሪያት አይፈጥርም። የሚያውቃቸውን ሰዎች ነው ገጸ ባህሪያት የሚያደርጋቸው። በአንድ በኩል እውነት አለው። ያ መፍጠር የማይታክተውና ከደራሲው አስበልጦ የሚፈጥረው እግዚአብሔር የፈጠራቸው እያሉለት ምን አለፋኝ ብሎ ነው ፈጠራ የሚሄደው። እንግዲህ በዓሉ ገጸ ባህሪያቱን ከእግዚአብሔር ይረከባቸውና የሚቀጥለውን ኑሯቸውን በዓሉ መጽሐፍ ውስጥ ይኖሩታል። ራሱ የሚፈጥራቸው ገጸ ባህሪያትም አሉ። ከእግዚአብሔር የተዋሳቸውም ይሁኑ ራሱ የፈጠራቸው መጽሐፍ ውስጥ እኩል የተዋጡ ናቸው። በዓሉ ልብ ወለድ መጽሐፉን ቢቀጥል ኑሮ፣ ባይቀጭ ኑሮ፣ የዕድሜ ብስለት ቢሰጠው ኑሮ አንድ ሁለት ሶስት ታላላቅ ልቦለዶችን ይሰጠን ነበር። ቀረብን። ይሄን ለማና ቤት ይባላል። በዓሉ ልጁን ለማሳከም ወደ ውጭ አገር ሊወስደው ይፈልግ እንደነበር አውቃለሁ። እኔ እንደመሰለኝ በዓሉ ኦሮማይን የጻፈው እንደሚባለው መስዋዕት ለመሆን ወስኖ ሳይሆን ከመጽሐፉ በሚገኘው ገንዘብ ልጁን ለማሳከም ፈልጎ ነው። ስለዚህ ጉዳይ ከመቆጨትና ከመናደድ አልፈን ምንም የምንፈይደው የለም። ኮሚኒስቶች በፕሮፓጋንዳ በጣም ያምናሉ። የማስታወቂያ ሚኒስትር ደግሞ ቀዳሚ ስራው ፕሮፓጋንዳ ነው። ስለዚህ በዓሉና ጓድ ሊቀመንበር መንግስቱ ቅርብ የሥራ ግንኙነት ነበራቸው፣ ይግባቡ ነበር። የዚያድ ባሬን ወራሪ ሰራዊት የእኛ ሰራዊት እየነዳው ሂዶ ጅጅጋ ገባ። ትልቅ ድል ነበር። ጓድ ሊቀመንበር ለበዓሉ የምስራቹን በስልክ ነገሩትና በመገናኛ ብዙኃን የሚነበብ ጽሑፍ እንዲያዘጋጅ አዘዙት። ጻፈና አነበበላቸው። ጓድ በዓሉ፣ ባንዲራችን ካራማራ ተራራ አናቱ ላይ ተተክላ ትውለበለባለች ብለሃል። እኛ የተከልናት ታች ነው ጅጅጋ ውስጥ አሉት። ጓድ ሊቀመንበር፣ እኔ የታየችኝ ተራራው ላይ ነው፣ አናውርዳት፣ እዚያው እኔ የተከልኳት ቦታ ትውለብለብ። እሺ እዚያው ትሁንልህ አሉት ጓድ ሊቀመንበር እየሳቁ። ኦሮማይ ውስጥ የተሳሉት ጓድ ሊቀመንበር በዓሉ በጣም እንደሚያደንቃቸው ያስታውቃል። ምን ዋጋ አለው? እሳትና ንጉሥ ከሩቅ ይሞቅ ከቅርብ ይፋጅ። ነሐሴ 1983።